ራርቶልናል፣ ራርቶልናል።
ማርቆስ ወንጌል ምዕራፍ 2 ቁጥር 1ን አብረን እናነባለን። ከጥቂት ቀን በኋላ ቅፍርናሆም ደግሞ ገብቶ በቤት እንዳለ ተሰማ። በደጅ ያለው ስፍራ እስኪጠባቸው ድረስ ብዙ ሰዎች ተሰበሰቡ። ቃሉንም ይነግራቸው ነበር። አራት ሰዎችም የተሸከሙትን ሽባ አመጡለት። ስለ ሕዝቡ ብዛት ወደ እርሱ ማቅረብ ቢያቅታቸው እሱ ያለበትን የቤት ጣራ አነሱ። ነድለውም ሽባውን የተኛበትን አልጋ አወረዱ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአት ተሰረየችልህ አለው። ከጻፎችም አንዳንዱ በዚያ ተቀምጠው ነበር። በልባቸውም ይህ ሰው ስለምን እንደዚህ አይነት ስድብ ይናገራል? እንግዲህ ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ ማን ይችላል ብለው አሰቡ። ወዲያውም ኢየሱስ በልባቸው እንዲህ እንዳሰቡ በመንፈሱ አውቆ እንዲህ አላቸው፣ በልባችሁ ይህንን ስለምን ታስባላችሁ? ሽባውን ኃጢአት ተሰረየልህ ከማለት ወይስ ተነስ አልጋህን ተሸክመህ ሂድ ከማለት ማናቸው ይቀላል? ነገር ግን ለሰው ልጅ በምድር ላይ ኃጢአትን ሊያስተሰርይ ስልጣን እንዳለው ታውቁ ዘንድ ሽባውን አንተ እልሃለሁ ተነስ፣ አልጋህን ተሸክመህ ወደ ቤት ሂድ አለው። ተነስቶም ወዲያው አልጋውን ተሸክሞ በሁሉ ፊት ወጣ። ስለዚህም ሰዎች ሁሉ ተገረሙ፣ እንዲህ ያለ ከቶ አላየንም ብለው እግዚአብሔርን አከበሩ። የመልእክቴ ርዕስ በሁሉ ፊት ያወጣችኋል። እስቲ ቀኝ እጆቻችሁን አንሱና በሁሉ ፊት ያወጣኛል በሉ። ይሄ የሚወጣ ድምፅ አይደለም። ይሄ በቃ የተያዘ ያስታውቃል። ይሄላችሁ እምነት ንግግርህን ይጠይቃል። እምነት አንተን push up መስራት አይጠይቅም። አንተን አሪፍ ተናጋሪ አይጠይቅም። አንተን የሚጠይቅህ አምነክ ያመንከውን ደግሞ ያ በውስጥ የሞላውን ነገር ምን ማድረግ ነው? መናገር ነው። እስቲ ቀኝ እጆቻችሁን አንሱና በሁሉ ፊት ያወጣኛል በሉ። ድገሚው አሁንም። መውጣትን በሚፈልጉም በማይፈልጉም፣ መነሳትን በሚፈልጉም በማይፈልጉም፣ መፈወስን በሚፈልጉም በማይፈልጉም ሰዎች ፊት እግዚአብሔር ዛሬ በክብሩ ያወጣል። እስቲ ጩኹና በሁሉ ፊት ያወጣኛል በሉ። በሁሉ ፊት የሚገልጠው ታምራት አለ። በሁሉ ፊት የሚገልጠው ክብር አለ። በሁሉ ፊት የሚገልጠው ታምራት አለ። መውደቃችሁን በሚፈልጉ በማይፈልጉ ፊት የሚገልጠው መሻገር አለ። እልሃለሁ አለው። ለእኔ እኮ ቀላል ነው አለ። በሽተኛ መፈወስ አለ ኢየሱስ፣ ለእኔ እኮ ቀላል ነው አለ። ነገር ግን ኃጢአት ተሰረየችልህ ያልኩት የሰው ልጅ ኃጢአትን እንኳን ለማስተሰረይ ስልጣን እንዳለው እንድታውቁ ነው አለና አንተ እልሃለሁ አለው። ተነሳ አለው። አልጋህን ተሸክመህ ሂድ። እርሱም ይላል መጽሐፍ ቅዱስ ሲናገር ተነሳ፣ አልጋውንም ተሸክሞ በሁሉ ፊት፣ በምኑ ፊት? ሁሉ የሚያየው ታምራት ቤትሽ ላይ ይመጣል። የሚጠላህም የሚወድህም የሚቀበልህም የማይቀበልህ በሁሉ ፊት ታምራት ያደርጋል። ይሄ መጽሐፍ ቅዱስ ላይ በሁሉ ፊት የሚለው ምን እንደሆነ ታውቃላችሁ? የዚህን ሰውዬ ፈውስ የጓጉ ጓደኞች አሉት። አራት ጓደኞች ናቸው። ዛሬ ልመርቃችሁ፣ እግዚአብሔር በእውነት እውነተኛ በሆነ ጓደኛ በኢየሱስ ስም ይባርካችሁ። የመነሳታችንና የመውደቃችን አብረውን ያሉ ሰዎች ወሳኝነት አለ። ህይወት balance ስለሆነ አንዳንዱን ነገር ብቻህን የምትሰራው ነገር አይደለም እና ከነ አልጋው ነው ያመጡት። ምን አይነት ወዳጅ ናቸው! ከነ አልጋው አመጡትና ወደ ኢየሱስ ነው ደግሞ ያመጡት። ምን አይነት ሰዎች ናቸው! አንዳንድ ጓደኛ ወደ ሐሜት መንደር ይወስዳል። አንዳንድ ጓደኛ ወደሚብስበት ቦታ ይወስዳል። እነዚህ ሰዎች ግን ወደ ማን ያመጡት? ወደ ኢየሱስ ነው ያመጡት። እኔ ዛሬ አውጃለሁ፣ ወደ ቅባት የሚወስድ ጓደኛ ይስጥህ። ወደ ቅባት፣ ወደ ክብር፣ ወደ ፈውስ፣ ወደ ኃይል። እነዚህ ወዳጆች፣ እነዚህ ጓደኞች እሱን ወደ ኢየሱስ ማምጣት ብቻ አይደለም፣ እሱ ያሰበውን የታያቸውን ነገር ምንም በር ቢዘጋ የማይገዳቸው፣ በር ቢዘጋባቸው በመስኮት ለማ ለሱ ፈውስ ለፈውስ። አንዳንድ ሰው በር ሳይዘጋ እኮ ነው፣ ሳይዘጋ ገና በርም ሳይዘጋ ቦታውም ላይ ሳያደርስ ይቅርብ አትፈወስም ይላል። ይቅርብ አታገቢም ይልሻል። ይቅርብ እንዲህ አትሆንም፣ ይቅርብ ውጭ አትሂድ፣ ይቅርብ ምና። እነዚህስ ምን አይነት የእምነት ሰዎች ናቸው? ጓደኛችን ይፈወሳል። ነገረኛ፣ ሸረኛ፣ ተንኮለኛ፣ ሴረኛ፣ ጠረባ የሚችል አጠገብ የከበበህን ሁሉ በኢየሱስ ስም ዛሬ በተንኳቸው። ቤቱ ሞልቷል። ቤቱ መሙላት ብቻ አይደለም፣ ቅፍርናሆም አካባቢ ነው። አሳ የሚጠመድበት አካባቢ ነው። ባለጸጎች የሞሉበት አካባቢ ነው። ምናልባትም ደግሞ ከደቀ መዛሙርቱ የአንዱ ሰው ቤት ውስጥ ሳይሆን አይቀርም እና ሙልት ብሏል።
የዚህን ሰውዬ ፈውስ የሚፈልጉት እነዚህ አራቱ ብቻ ናቸው። ሌሎቹስ አንተ ሰው ኃጢአት ተሰረየችልህ ገና ስላለው እንዴት ኃጢአትን ታስተሰርያለህ በሚል ትምህርቱም ተወ፣ የሰውየውን ፈውስ ተረሳ። እንዴት የሰው ልጅ ኃጢአት ያስተሰርያል የሚል ምን አይነት ክፉ meditation ውስጥ እንደገቡ ኢየሱስ አየ። ዞር ሲል ይላሉ። የዚህ ሰውዬ መፈወስ ለነሱ ምንም ማለት አይደለም። ስለ መፈወሱ ያ ኃጢአቱ ይቅር ስለመባሉ አይደለም የሚታያቸው፣ እንዴት የሚሉ፣ እንዴት ስራ ተቀጠርኩ ስትይ እንዴት ቀጠሩሽ የሚሉ፣ ቪዛ ተመታልኝ ስትያቸው እንዴት ተመታልህ የሚሉ፣ የሆነ ነገር አገኘው ሲባል እንዴት ሆነ የሚሉ፣ እጮኛ አገኘው ላገባ ነው ሲባል እንዴት ማን ነው አውቋለሁ የድሮ ህይወትሽን ብለው check የሚያደርጉሽ፣ ያጣሉሽ ዳዴ የሚሉ፣ ምን አይነት ወዳጅ በበዛበት ዘመን አራት ሰዎች ተገኙ። የእሱን ፈውስ ብቻ የሚፈልጉ፣ እንዴት ደግሞ ይፈወሳል የሚሉ ጸሐፎች ነበሩ ይላል መጽሐፍ ቅዱስ ሲናገር። ተመራማሪዎች፣ አቃቂር የሚያወጡ፣ ቃላት የሚሰነጥቁ። ሌላ ደግሞ አለ ታምራት ደስ የሚለው part። ካንተ ታምራት ይሁንብህ እንጂ እግዚአብሔር ይስራብህ እንጂ ምንም ይቀበላል። ካልሰራብህ ግን አይቀበልም። እና ጉባኤው ለሶስት የተከፈለ ነው። አራት ጓደኞች አሉ፣ ጸሐፍቶች አሉ፣ ቀጥሎ ደግሞ ለታምራት የተሰበሰቡ አሉ። ሰውየው በመሃል ቁጭ አለ። መሃላቸው ጓደኞቹ እመን፣ አይዞ ዛሬ ትፈወሳለህ ይሉታል። እነዚህ እንዴት ኃጢአት ተሰረየችልህ ትላለህ ይሉታል። ኢየሱስ ይላል ሁሉም በልባቸው ይላል። አያችሁ፣ በአፋቸው አይደለም የሚናገሩት። አሁን እኮ ችግሩ ምንድን ነው? ሁሉም በልቡ ነው የሚያወራው። በልቡ በጠረባ ይጥላል፣ በልቡ ያማል፣ በልቡ የሆነ ነገር ያደርጋል። ኢየሱስ ይሄንን አውቆ እንደዚህ አለ፣ ኃጢአትን ሊያስተሰርይ ስልጣን እንዳለው ታውቁ ዘንድ ሽባውን አንተ እልሃለሁ ተነስ፣ አልጋን ተሸክመ ወደ ቤትህ ሂድ አለው። ተነስቶም ይላል በመሃላቸው ወዲያውም አልጋውን ተሸክሞ በሁሉ ፊት። ስለዚህም ሰዎች ሁሉ ተገረሙ፣ እንዲህም ከቶ አላየንም ብለው እግዚአብሔርን ምን አረጉ ይለናል? አከበሩ፣ አመሰገኑ ይላል። በምኑ ፊት? በሁሉ ፊት። አሁን እንደዚህ ይሆናል። እግዚአብሔር በሁሉ ፊት የሚታይ ታምራት ያደርጋል። አሜን ነው ወይ? እስቲ ጩሁና በሁሉ ፊት በሏ። የሚታይ ታምራት በቤቴ ይሆናል በሎ። በሚወዱም በሚጠሉም፣ በሚቀበሉኝም በማይቀበሉኝ፣ ስለ እኔ ግድ በሚላቸው ግድ በማይላቸውም ፊት እግዚአብሔር በሉ እስቲ ታምራት ያደርጋል። እስቲ ጩሁና አሜን በሉ በደምብ። ያ ሰዓት ማለት ተጓደኞቹ እጅ ነፃ የሚወጥባት ሰዓት፣ የሆነ ሰዓት ያለው ከሰው እርዳታ የምትገላገሉበት። ለአራት ተሸክመው ነበር ያመጡት። አሁን ግን ብቻውን አልጋውን ምን አረገ ይለናል? ተሸከመው ይላል። ዛሬ ይገለበጣል። የተሸከሙህን ትሸከማቸዋል። የረዱህን ትረዳቸዋል። ያበደሩህን ታበድራቸዋል። ያገዙህን ታግዛቸዋል። እስቲ ጩሁና በሁሉ ፊት በሏ። በምን ፊት? በሁሉ ፊት። በምቀኛው ፊት፣ በሸረኛው ፊት፣ በሚጠላ ፊት፣ በማይጠላ ፊት፣ በሁሉ ፊት፣ በሁሉ ፊት። ለሆነ ሰው ያለው እግዚአብሔር በሁሉ ፊት የሚደራው ሰው አለ። በሁሉ ፊት እግዚአብሔር ቤት የሚሰጠው ሰው አለ። ለአንተ እኮ ነው መልእክት አለኝ። ለአንቺ እኮ ነው። አጠገባቸው ገብቶሃል ወይ በሉት። በሁሉ ፊት በሉት። እስቲ ያከብርሃል በሉት። በሁሉ ፊት በሉት። ነገር ቀይሯል በሉት። ትዝ ይላችኋል መርዶኪዮስ አንድ ያለመናወጥና ያለምንም መረበሽ ሁል ጊዜ የሚቀመጥበት ቦታ ነበር። ሃማ ደግሞ መቀመጡ ብቻ ይረብሸዋል። መቀመጡ ብቻ፣ መቀመጡ ብቻ፣ ዝም ብሎ መቀመጡ፣ አይነካው፣ አይደርስበት፣ ዝም ብሎ ብቻ ነው የሚቀመጠው። በወጣ በገባ ቁጥር ለምን ለኔ አይሰግድም የሚል ጥላቻ ውስጡ ገባ። ሌሊቱ ሙሉ ሲጎነጉን አደረና የእስራኤልን ሕዝብ ሁሉ የሚያጠፋበትን፣ እሱ ብቻ አይደለም መርዶኪዮስ የሚሰቅልበትን ግንድ አዘጋጀና ሌሊት በጠዋት ንጉሱ ጠራው። ሃማ አለው። አቤት። ንጉስ ሊያከብረው ለሚወድ ምን ይደረግለት አለው። ደግሞ የሚገርመው ሞኝነቱ፣ ብዙ ሰዎች እኮ አሉ ንጉስ ሊያከብራቸው የሚወዱ። ምን አለ ሌላ ሰው ነው እንኳ ብሎ ቢያስብ ከእኔ ውጪ አለ ማንም የለም አለ።
እኔ ነኝ የምለፋው፣ እኔ ነኝ የምጥረው፣ እኔ ነኝ እንዲህ የማደርገው። ስለዚህ ንጉሥ ሊያከብረው ለሚወድ እንዲደረግ። ከዛ በኋላ ትዝ ሲለው ፈረሱን አየው። ባንተ ፈረስ ይቀመጥ አለው። በሌላ ተዘዋዋሪ የጠየቀው ነገር ሁሉ በሙሉ ንጉሱ እጅ ላይ ያለ ነው። ንጉሥ ሊያከብረው ለሚወድ የንጉሥ ቀለበት ይሰጠው፣ በትሩን ያዝ፣ ያንተም ካባ ያድርግ። ቀጥሎስ ሰው ሁሉ እያየው ንጉሥ ሊያከብረው ለሚወድ እንዲደረግለት በየከተማው ሁሉ ይታወጅ አለው። እንግዲያውስ አለ፣ ይሄንን አለው፣ ይሄንን እዛ በር ላይ ለተቀመጠ እስቲ አንድ ሰው አለ ዛሬ በሁሉ ፊት ያከብርሃል፣ በሁሉ ፊት ይገልጠሃል። የማትሸፈኝበት ቀን አለ፣ የማይደበቅበት ቀን አለ። እስቲ አንድ ሰው ጮ ከፊቴ በሉ ባካችሁ፣ በሁሉ ፊት በሉ፣ ነገር ይቀየራል በሉ።